በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አድማጭ ተመልካቾቻችን፣ ቅድስት ቤተ ክርስቲያንን በደሙ የመሰረታት አምላክ አገልጋይ ደቀ መዛሙርቱን የተልእኮ አገልግሎታቸውን ሲጀምሩ ከሚናገሩት መልእክት የተነሳ አምነው በደስታ ከገቢረ ኃጢአት ወደ ገቢረ ጽድቅ የሚመጡ ምዕመናን ብቻ ሳይሆኑ የሚሰሙትን የእግዚአብሔር ቃል ክደው በብስጭት ከገቢረ ኃጢአት ከፍ ወዳለው ገቢረ አበሳ የሚሸጋገሩም እንዳሉ፣ እነዚህ በሚያመጡት ቅጣት ወደ ኋላ ሳይሉ አምነው ቃል ገብተው የተላኩትን መልእክት ማድረስ እንዳለባቸው አጥብቆ ነግሯቸዋል። እነሆ እኔ እንደ በጎች በተኩላዎች መሃል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራቦቻቸውም ይገርፏችኋል። ከሰዎች ተጠበቁ። ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ በማለት የወንጌል አገልጋይ ደቀ መዝሙሩ መልካሞች ብቻ ሳይሆኑ ክፉ ቀናትና ሰዎችም በመንገዳቸው ላይ እንዳሉ እነርሱንም ፈርቶ መስቀል ቀንበርን መጣል እንደማይገባ ነበር ያስተማራቸው። ይህ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል በየዘመናቱ አገልጋዮችን ሲያጋጥማቸው የኖረ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ቤተ ክርስቲያን አስተዳደርና መንፈሳዊ ተልእኮን ከድቀት ከፍ ወዳለ ትንሣኤ ያሻገሩት ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የመጨረሻ ሰዓታት ምን ይመስሉ እንደነበረ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ ክቡር መላከ ፀሐይ ቆሞስ አባ ኃይለ ኢየሱስ ተመስገን እንዲህ ዘከሩልን።
በጣም የሚቆጨኝ ነገር ቢኖር ማንኛውንም የቤተ ክርስቲያን አካል እንደሚሰማው፣ እንደሚያመው፣ እንደሚቆረቁረው ሁሉ እንደ አንድ ሰው እንደ አንድ አገልጋይ የሚሰማኝ ቅዱስነታቸው ለቤተ ክርስቲያን ካደረጉት ሰፊ አስተዋጽኦ፣ ረጅም አገልግሎት፣ ሰፊ ራዕይ ያለፉበት መንገድ በጣም ይሰማኛል። ሳስበው በጣም ሆድ ይብሰኛል። ከዚሁ አሁን ካለንበት ከመንበረ ፓትርያርክ ነው። ማታ ልክ ጌታን እንደያዙት ይመሳሰላል ነገሩ። ጌታንም የያዙት ሌሊት ነው። ቅዱስነታቸውንም የአብዮቱ ባለስልጣናት ሰራዊቶች ከምሽቱ 3 ሰዓት ነው መጥተው ራት ከአባቶች ጋር ከበሉ በኋላ እረፍት አድርገው ስለ ቤተ ክርስቲያን ስለ ሀገር እየተነጋገሩ እየተጫወቱ በር ገልብጠው ገብተው የአንድ ቅዱስ ፓትርያርክ ማረፊያ ቤት በቀን መልእክተኛ መጠየቅ ሲችሉ በር ገልብጠው ገብተው ነው የያዟቸው። ሲወስዷቸው ደግሞ በራሳቸው መኪናም አልወሰዷቸውም። በወታደር መኪና አፍነው ነው የወሰዷቸው። ከዚያ በኋላ እንግዲህ ታሪኩ ብዙ ነው። ብዙ ስቃይ፣ ብዙ መከራ ካሳለፉ በኋላ በዚሁ በሚያስተዳድሩት ዘወትር መንፈሳዊ አገልግሎት በሚሰጡበት በቅድስት ማርያም በኩል በ6 ኪሎ ይዘው ሂደው ራስ አስራተ ካሳ ግቢ እንደ ተራ ሰው በገመድ አንቀው በጋራ በተቆፈረ ጉድጓድ ላይ ከነ ልብሳቸው ከነ ቆባቸው ነው የጥለው አፈር ያለበሷቸው።
የዝክረ ቴዎፍሎስ አካዳሚ ትምህርት ቤት ማስፋፊያ ሲሰራ የልማት ኮሚቴ ሰብሳቢ አርክቴክት ብዙአየሁ ወርቅነህ ይሄንን ነገሩን።
ከተመረጥን 3 ዓመት ሊሞላን ነው። በዚህ 3 ዓመት ውስጥ በዋናነት የሰራ ነው የዝክረ ቴዎፍሎስ አካዳሚ የማስፋፊያ ህንፃ ስራ ነው። ይህ ህንፃ ባለ 5 ወለል ነው። በአጠቃላይ ወደ 2700 ካሬ ሜትር ስፋት ያለው ነው የወለል ስፋት። እንግዲህ 2 ዓመት ከ6 ወር ገደማ ነው በአጠቃላይ።
የገንዘብ ምንጭ በአብዛኛው ያው ከምዕመናን የሚሰበሰብ ነው። በቤተ ክርስቲያኑ በቅስቀሳ መልክ የሚሰበሰብ ነው። ሰበካ ጉባኤውም የልማት ኮሚቴውም አንድ ላይ በጋራ የሚያሰባስቡት ነው። ከዚያ በተጨማሪ ሁለት የገቢ ማሰባሰቢያ በዓሎች አዘጋጅተናል። በዚያም የተገኘ ያለ እና ሶስተኛ ከትምህርት ቤቱ ገቢ ከዚያም ፈሰስ የተደረገ አለ። የእቃ መወደድ እንዳለ ሆኖ አንዳንድ ጊዜ ሂደቱ የተቋረጠበት ጊዜ አለ፣ እንደዚሁ በቂ ገንዘብ ባለመገኘቱ። ግን ያ ብዙ አይደለም፣ አንድ ወር ሁለት ወር እንደዚሁ ቆም እያለ ግን ሳይቋረጥ ነው እስካሁን ሊቀጥል የቻለው። እርግጥ ፈጣን ነው የምንለው ምንድን ነው፣ ሌሎቹ የሚዘገዩበት ምክንያት ከገቢ አንጻር፣ ከእቃ መጥፋት አንጻር በዚያ መንገድ ሊጓተት ይችላል። ይሄ ግን ብዙ ሳይጓተት ነው። በመካከል የአንድ ወር የሁለት ወር ልዩነት ተፈጥሮ ሊሆን ይችላል። ግን በሰበካ ጉባኤውም በልማት ኮሚቴውም በምዕመናንም ርብርብ ነገሩ ሳይቋረጥ እንደተጠናቀቀ ነው እኛ የምንረዳው።
ወጣት ኤፍሬም አበበ የልማት ኮሚቴ ጸሐፊ፣ ኮሚቴ ሆኖ መቼ እንደተመረጡና በአጭር ጊዜ ይህን ስራ እንዴት እንደሰሩ፣ ምንስ አቅደው እንደነበረ ይሄን ነገሩን።
እሺ፣ ስሜ ኤፍሬም አበበ ይባላል። በጎፋ መካነ ሕያዋን ካቴድራል የልማት ኮሚቴ ዋና ጸሐፊ ነኝ። የጎፋ መካነ ሕያዋን ካቴድራል ልማት ኮሚቴ ጸሐፊ ሆነን የተመረጥነው በ2014 አካባቢ ነው። እኔና መሰል አባላቶች 2014 አካባቢ ነው የተመረጥነው። ብዙሃኑ ባለሙያዎች ናቸው፣ መሀንዲሶችና አርክቴክቶች ናቸው። ልዩ የሚያደርገው ልማት ኮሚቴውን ይሄ ነው። 2014 ከተመረጥን በኋላ በዋናነት የመጀመሪያ ስራችን የነበረው የረጅም፣ የአጭርና የመካከለኛ ጊዜ እቅድ ማዘጋጀት ነበረ። እና በረጅም፣ በአጭርና በመካከለኛ ጊዜ እቅድ ውስጥ ለምሳሌ በረጅም ጊዜ ብለን ካሰብናቸው መካከል የዝክረ ቴዎፍሎስ ማስፋፊያ ግንባታ አንዱ ነው። በመካከለኛ ጊዜ እና በአጭር ጊዜ ደግሞ ያልናቸው በአጭር ጊዜ ውስጥ የውሃ ቁፋሮ ነው። ካቴድራሉ ላይ የውሃ ቁፋሮ፣ የውሃ ጉድጓድ ማውጣት ስራ ነበር ያሰብነው። እሱን አሳክተናል። በረጅም ጊዜ ካሰብነው የዝክረ ቴዎፍሎስ ማስፋፊያ ነው። እሱን ተግብረናል። ያለፈው ሳምንት ውስጥ ለማጠናቀቅ በቅቶናል፣ እግዚአብሔር ረድቶን።
ይህም ባለ አምስት ወለል ግዙፍ ሕንፃ ጥራቱን ጠብቆ በጊዜ፣ በበጀት፣ ቅርጸ ሕንፃው ሳይዛባ ከታቀደው በጀት በቀነሰ ገንዘብ እንዴት ሊሰራ እንደቻለም ይሄን አሉ።
እንግዲህ መጀመሪያ ዲዛይኑ እና የዋጋ ግምቱ ሲዘጋጅ ግምቱን በመደበኛ የተቋራጭ ዋጋ ሂሳብ ነበር ያዘጋጀ ነውና ያ ሂሳብ ከፍ ያለ ነው። ያው ተቋራጭ ሲሰራው ተጨማሪ ወጪ አለ። የእቃ ዋጋ ላይም የራሱን ጭማሪ ይጨምራል። የሰራተኛ ዋጋ የራሱ የትርፉንም ስለሚጨምርበት ገንዘቡ ከፍተኛ ነው የሚሆነው። ይሄ ግን የመሐንዲስ ዋጋ አልተከፈለበትም። ያው እዚሁ በውስጥ ያሉ በአባላቱ የተሸፈነ ነው። እቃም ብዙ ጊዜ በቀጥታ በቤተ ክርስቲያኑ የግዢ ኮሚቴ የሚገዛ ስለሆነ ብዙ የብክነት እንትን አልነበረውም እና ያ ነው ዋጋውን ዝቅ ሊያደርገው የቻለ። ዲዛይኑ ቀደም ብሎ ነው የተዘጋጀው። የአሁኑ የልማት ኮሚቴ ከመመረጡ በፊት የነበረው ያለፈው የልማት ኮሚቴ እንደ አጋጣሚ እኛም ነበርንበት ሁለታችንም እዚያ ውስጥ ያን ዲዛይን አዘጋጅተን የግንባታ ፈቃድ ሁሉ አውጥተን ነበር የጠበቅነው። ልክ አሁን እኛ ያለንበት የልማት ኮሚቴ ሲመረጥ ቀጥታ ወደ ግንባታ ነው የገባው እና ጊዜ አላጠፋም በዚያ። እውነት ነው፣ እኛ ስንጀምር የጊዜ ቅድም አዘጋጅተን ነበርና ለእያንዳንዱ የስራ ክፍል እቅድ አውጥተናል። መሰረት ቁፋሮ ከዚህ እስከዚህ፣ የምድር ቤት የአንደኛ ወለል፣ የሁለተኛ ወለል እያልን እቅድ አውጥተን በዚያ እቅድ ነው የተጓዝነው። በፊት እንደተናገርኩት በመካከል ትናንሽ መጓተቶች ነበሩ። ያንንም እቅድ እንደገና እያሻሽል ነው የመጣ ነው እና ከሞላ ጎደል በእቅዳችን መሰረት ነው የሄድነው።
በጊዜው የነበረው የዝክረ ቴዎፍሎስ አካዳሚን ለመገንባት አቅደን የነበረው በጊዜው በነበረው ዋጋ ወደ 45 ሚሊዮን ብር አካባቢ ይፈጅ ነበር ብለን አስበናል። Rough estimation ኣችን ነው። አንድ ካሬ ሜትር ምን ያህል ይፈጃል የሚለውን መነሻ አድርገን በጊዜው አንድ ካሬ ሜትር 15 ሺህ ብር ቢፈጅብን ብለን 45 ሚሊዮን ብር አካባቢ ነበር ያቀድነው። አሁን ስናጠናቅቅ ያጠናቀቅነው በ30.5 ሚሊዮን ብር አካባቢ ነው። ይሄ አጠቃላይ ስራዎችን የመማሪያ ክፍሎችን፣ የላቦራቶሪ፣ የቤተ መጻሕፍት፣ የቤተ ሙከራዎችን እንዲሁም ደግሞ የትምህርት ማበለጸጊያ ክፍሎችን እንዲሁም መጸዳጃ ቤትና የመመገቢያ ቦታችን ያካተተ ነው። 30.5 ሚሊዮን ብሩ ማለት ነው።
የዝክረ ቴዎፍሎስ ትምህርት ቤት ርዕሰ መምህር መምህር መኳንንት አጥናፉ ወላጆች ስለ ትምህርት ቤቱ ያላቸውን አስተያየትና በትምህርት ቤቱ ማስፋፊያ ሕንፃ ግንባታ የነበራቸውን ተሳትፎም በዚህ መልኩ ገለጹልን።
የተማሪዎቻችን ብዛት እንግዲህ grade ላይ 1422፣ KG ላይ ደግሞ 600 ተማሪዎች አሉ። በአጠቃላይ 2022 የሚደርሱ ተማሪዎችን ተቀብለን እያስተማርን እንገናኛለን። መልካም ነው። እንግዲህ ወላጆች ለትምህርት ቤቱ ያላቸውን እይታ በምናይበት ጊዜ ሙሉ ለሙሉ ሁሉም ወላጅ አመስጋኝ ነው ማለት አይቻልም። ግን በብዛት ወላጆች ልጆቻቸውን እዚህ ትምህርት ቤት ላይ ሲያስተምሩ ባለው የመማር ማስተማር ሂደት፣ በልጆቻቸው ውጤት፣ በስነ ምግባራቸው ደስተኛዎች ናቸው። ማለት በምናደርገው ስብሰባ፣ እንደገና ደግሞ የወላጅ አስተያየት መስጫ ወይም ደግሞ መሰብሰቢያ መዝገብ አለን። እዛ ላይ በተጨማሪም ደግሞ የወላጆችን እርካታ እንጠይቃለን። በመጠይቅ መልክ አብዛኛውን ወላጅ ባለው የመማር ማስተማር ሂደት ደስተኛ ነው። ለትምህርት ቤቱም መልካም የሆነ ወይም ደግሞ ቀና የሆነ አመለካከት አላቸው። ለምሳሌ አዲስ ህንፃ በሚገነባበት ጊዜ እያንዳንዱ ወላጅ በምዝገባ ወቅት አንድ ልጅ ያለው 300፣ ከሁለት በላይ ደግሞ ያለው ወላጅ 500 500 ብር በነፍስ ወከፍ አስተዋጽኦ አድርገዋል። ያለምንም ማቅማማት። ማለት አምና በትምህርት መዝጊያ ላይ ባደረግነው ውይይትና ምክክር ወላጁ በፈቃደኝነት ይህን እንሰጣለን ብሎ አድርጓል።
የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል በአጭር ጊዜ ካቀደው በጀት በታች የትምህርት ቤቱን ማስፋፊያ ህንፃ መስራቱ ለሌሎች አብያተ ክርስቲያናት ሊያስተምር የሚችለው የልምድ ተሞክሮም አለው እንላለን።
አንደኛ እንግዲህ ይህንን ስራ ሲጀመር የሰበካ ጉባኤና የልማት ኮሚቴ ተቀናጅተው ሲሰሩ ስራውን ብዙ ያቃናል። አሁን በዚህ በእኛ ልምድ ስንሄድ የልማት ኮሚቴ አባላት የነበሩ፣ በግል ስራ ላይ የነበሩ፣ በንግድ ላይ ብዙ ተሯሩጠው ነው ይህንን እንትን ለማሟላት እና ያ በገቢ ምክንያት እንዳይጓተት ከፍተኛ መስዋዕትነት በመክፈል ያንን ለማሟላት ጥረት አድርገዋልና የሁለቱ እቅድ፣ የሁለቱ ቅንጅት በጣም የተሳካ ውጤት ነው ያስገኘ ማለት ይቻላል። እና በዚህ መንገድ ከተሰራ ችግር የለው። እንግዲህ አሁን ያልኩት ነው። ሁልጊዜ አንድ እቅድ ሲታሰብ በዚህ በቤተ ክርስቲያን ዙሪያ እነዚህ የተለያዩ አካላት አሉ። ሰበካ ጉባኤው አለ፣ የልማት ኮሚቴ አለ እና የአካባቢ ምዕመናን አሉ። እና በሰበካ ጉባኤው አማካይነት ለምዕመናኑ በቂ ቅስቀሳ ከተደረገና ለዚያ ፕሮጀክት ደግሞ አሳማኝ እንትን ከተሰጠ፣ ልማት ኮሚቴውም እነሱን በማገዝ በትክክል ከተንቀሳቀሰ፣ በተጨማሪም ደግሞ እንደ አጋጣሚ ሆኖ በዚህ በልማት ኮሚቴ ውስጥ ባለሙያዎች ነበሩ። የመሐንዲስ ስብስቦች ወደ ሶስት ነበር እና ያ ብዙን ነገር አግዞታል እንላለን። እና እነዚህ ተደማምረው ሲገኙ ጥሩ ውጤት እንደሚገኝ ነው የምገምተው።
Exactly compress አድርገን ስናወጣው የፈጀብንን ጊዜ 2 ዓመት አካባቢ ነው። 2 ወር፣ 3 ወር በመሀሉ የባከኑ ጊዜያቶች ነበሩ። እኛ እንደ ብክነት አናያቸውም። ለኛ ረድቶናል። ያን ጊዜ ትንፋሽም ለመሰብሰብ። ልዩ ምንድነው ልዩ የሚያደርገው እዚህ ጋር በጊዜው የነበረው የግንባታ ግብአት ውድነት፣ economic ጫናው እንደምታዩት ነው። አሁን በጊዜው ያለፉት 2፣ 3፣ 4 ዓመታት ያለው የዋጋ ግሽበት በጣም ከፍተኛ ጫና ፈጥሮብን ነበረ። ይህን ተቋቁመን መጀመሪያ የካቴድራሉ ሰበካ ጉባኤ አስተዳደር ብልህነት፣ ሁለተኛ የካህናቱ በጣም ተባባሪነት፣ ሶስተኛ የልማት ኮሚቴ እዚህ ላይ ከሁለቱ አካላት ጋር ተስማምቶ መስራቱ እና በአግባቡ ስራ ላይ መዋሉ በታሰበለት በዚህ በ2 ዓመት ጊዜ ውስጥ እንዲያልቅ አድርጎታል። ይሄ በጣም ልዩ ያደርገዋል። በተጨማሪ በመግቢያ ላይ እንደተናገርኩት ልማት ኮሚቴው የባለሙያዎች ስብስብ ነበር አጋጣሚ ሆነውና እዚህ ላይ ያሉ የባለሙያዎች ስብስብ ካቴድራሉ ለሌላ ኮንትራክተር ላውጣ ቢል፣ ለሌላ አማካሪዎች ላውጣ ቢል ሊያወጣ የሚችለውን ወጪ አስቀርቶታል። ይሄ ልዩ ያደርገዋል። ይሄ ቅድስት ቤተክርስቲያንን ሌሎች አካባቢዎችም በደንብ ከዚህ ትምህርት ሊወስዱ የሚገባ ይመስለኛል። ቅድስት ቤተክርስቲያን ብዙ ሀብቶች አሏት። ከነዚህ መካከል የሰው ሀብት ነው፣ የባለሙያዎች ሀብት ነው እና ይህንን properly utilize ማድረግ፣ በአግባቡ መጠቀም የተሻለ ውጤት ያመጣል። ውጤቱ ደግሞ እንደዚህ ያማረ የሰመረ የሚሆነው መናበብ ሲኖር ነው እና የኛ ለየት የሚያደርገው ያለፉት 3 ዓመታት በጣም ደስ የሚል ሰላም ነበረ። ሰበካ ጉባኤ፣ ማህበረ ካህናት፣ ልማት ኮሚቴ፣ ምእመናን ተስማምተው ስሙም ሆነው የተሻለ ውጤት አግኝተናል።
የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ከዝክረ ቴዎፍሎስ ትምህርት ቤት ማስፋፊያ በተጨማሪ ሌሎች ስራዎችንም መስራቱን የልማት ኮሚቴው ጸሐፊ የሆኑት ወጣት ኤፍሬም አበበ ይሄን አክለው ነገሩን።
እነዚህ በአጭር ጊዜ ውስጥ እንግዲህ ለማሳካት ከቻልናቸው መካከል ሁለት ትልልቅ ስራዎችን ሰርተናል ብለን እናስባለን። አንደኛው የውሃ ነው፣ የውሃ ጉድጓድ ቁፋሮ ነው። ሁለተኛው ደግሞ የህፃናት መዋያ KG፣ በዘመናዊ KG የምንለው አለንና እሱን የማስፋፊያ ግንባታ አድርገንለታል እና ትልቅ ስራ ነው የሰራነው። በአጭር ጊዜ ውስጥ ነው ለመፈጸም የቻልነው። ከ6 ወር ባላነሰ ጊዜ ውስጥ ነው የጨረስነው። እሺ፣ የውሃ ጉድጓድ ማውጣቱን ልናከናውን ስናስብ መጀመሪያ ያደረግነው ጥናት ነው። ጥናቱ እንደሚያሳየን ከሆነ በጊዜው፣ ይሄ ማለት በጊዜው 2015 አካባቢ 1.2 ሚሊዮን ብር ይፈጅ ነበረ የገበያው ዋጋ። እኛ እሱን ካጣራን በኋላ የልማትና ተራድኦ ኮሚሽንን በብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያና አሪዞና ሊቀ ጳጳስ አማካኝነት በማናገር ጥሩ ውለታ ውለውልን 750 ሺህ ብር አካባቢ በፈጀ ብር ነው ውሃ ጉድጓድ ቁፋሮን ያጠናቀቅነው። የልማትና ክርስቲያን ተራድኦ ኮሚሽን ያደረገልን ድጋፍ ምንድን ነው? የመጀመሪያ የቁፋሮ ማሽኖች፣ የቦታውን ጥናት፣ የቱ ጋር ቢሆን የተሻለ ኃይል ያለው ውሃ ማግኘት እንችላለን የሚለውን ጥናት፣ ቁፋሮን ራሱን ማከናወን፣ ባለሙያዎችን፣ አጠቃላይ ስራውን ውሃው ማውጣት አጠቃላይ ስራውን አከናውነውልናል። የተደረገልን እገዛ ምንድነው? ቅናሽ ያለው እገዛ ስራ እንዲሰራ ነው። ገበያው ላይ 1.2 ሚሊዮን ብር ይፈጅ ነበረ። እነሱ ግን በ750 ሺህ ብር አካባቢ። ምክንያቱም በነፃ እንዳይደረግ የሚያግዱ ነገሮች አሉ፣ የሚያወጧቸው ወጪዎች አሉ። ነዳጅ፣ የሰው ኃይል ክፍያዎች አሉ፣ ደሞዝ፣ የመሳሪያ የቁሳቁስ ክፍያዎች፣ የ technical ስራዎች አሉ፣ casing ምናምን የሚባሉ ነገሮች፣ ብዙ ነገሮች አሉ። እነዚህ ክፍያዎች አሉ።
እንግዲህ በሰበካ ጉባኤ አስተዳደር፣ ልማት ኮሚቴና በራሱ የትምህርት ቤቱ አስተዳደር የሚደገፈው ትምህርት ቤት የተማሪዎች ፍሬ ምን ይመስላል?
እንግዲህ እውነት ለመናገር ዝክረ ቴዎፍሎስ አካዳሚ ሞዴል ነው ብሎ መናገር ይቻላል። ለምሳሌ አምና በስምንተኛ ክፍል በተደረገ ጥያቄና መልስ ውድድር ቀዳሚው ትምህርት ቤት ዝክረ ቴዎፍሎስ አካዳሚ ነው፣ የዋንጫ ባለቤት ነበር አምና። በዘንድሮ ዓመት ደግሞ በስድስተኛ ክፍል ተማሪዎች አንደኛ የወጣ ዝክረ ቴዎፍሎስ አካዳሚ ነው። በስምንተኛ ክፍሎች ደግሞ ሶስተኛ ደረጃ ነው የወጣ። ስለዚህ ታዋቂ እየሆነ ነው የመጣ ማለት አሉ የሚባሉ ትምህርት ቤቶች አሉ። እንግዲህ ስመጥር የሆኑ ከነዛ ትምህርት ቤት መካከል ተወዳዳሪ ነው። Even ራሱ ከዚህ ኮትኩቶ አሳድጎ ወደ ሌላ ትምህርት ቤት የሚልካቸው ተማሪዎች በሌላ ትምህርት ቤት ላይ ሄደው ተፎካካሪዎች ናቸው። ይህን መናገር እችላለሁ።
ለመሆኑ የሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ራእይ ምን ነበረ? የደብሩ አስተዳዳሪ ክቡር መላከ ፀሐይ ቆሞስ አባ ኃይለ ኢየሱስ ተመስገን ይሄን ዘከሩልን።
ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራልን በወቅቱ እዛ ቦታ ላይ ሲመሰርቱ ቅዱስነታቸው ታሳቢ ያደረጓቸው ነገሮች አሉ። አንደኛው የአብነት ትምህርት ቤቱን እዚያ ቦታ ላይ ማዕከል አድርጎ ለማስፋፋት፣ ደቀ መዛሙርቱን በብዛት ለማፍራት፣ ተማሪዎችም ሆኑ ካህናት ደግሞ በትርፍ ጊዜያቸው በእደ ጥበቡ እየሰለጠኑ ተግባረ እድ እንዲማሩ፣ ለቤተ ክርስቲያን ቅርጻ ቅርጽን እንዲያበረክቱ ታስቦ የእውቀት ምንጭ፣ የእውቀት ማዕከል፣ ገዳማውያን ምናኔን የሚያስፋፉበት እንዲሆን ታስቦ የተመሰረተ ካቴድራል ነው ያ ቤተ ክርስቲያን። በእደ ጥበቡም ሽምንናውን፣ እደ ጥበቡን፣ ቅርጻ ቅርጹን፣ መንበሩን፣ ወንበሩን እየሰሩ ለአብያተ ክርስቲያናት ተደራሽ እንዲያደርጉ፣ በሌላው ጊዜያቸው ደግሞ መጽሐፈ ሐዲሳትን፣ ብሉያትን፣ መጽሐፈ መነኮሳት፣ ሊቃውንትን እያጠኑ ለቤተ ክርስቲያን መጋቢ የሆኑ ሰዎች እንዲፈጠሩ ታስቦ የተመሰረተ ነው።
የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በአክብሮት በመጋበዝ ነው።